የተናገርኩ አልመሰለኝም። ሰው ግን ያው ተረጓገመው። Especially እመጣብሃለሁ የተባለች ነገር ትርጉምጉም ተሰጣት። በቃ multiply ሆነች። እመጣብሃለሁ ማለት እኔ ምን መንፈስ አይደለሁ ወይ በርሬ አሜሪካ ልሄድ?
ኢትዮጵያ እኔ ለእኔ ምንም አይደለችም። 10 የተከፋፈሉ ክልሎች እንጂ ኢትዮጵያ የሚባል ነገር የለም።
በኢትዮጵያ ላይ አትቀልድ። ስለዚህ be careful። መስፍን ጉቱ ነኝ። አሁንም ደግሞ አልለቅህም። አንድ ነገር ተንፍስ፣ እኔ እመጣልሃለሁ። የዘመርከውን ኑር፣ እግዚአብሔርም ደግሞ ይፈርድብሃል፣ ይጠይቅሃል። ስለዚህ ኢትዮጵያን አትበጥብጥ። አንተ እዛ አሜሪካ የምትባል ሀገር ውስጥ እየኖርክ እዚህኛ ያለንበትን ምድር አትበጥብጥ።
የትኛውን ወራሪ ለመውጋት ነው አብይ አህመድ አሁን ተነስቼ ልዋጋ ነው ብሎ የሚለን? የሚሰሩት ከትህነግ ጋር በቅንብብር ነው። አብይ አህመድ ትህነግ እምን ድረስ መጥቶ መቼ እንደሚመለስ ሁሉ በደንብ ነው የሚያውቀው። እየተሰራ ያለውን ቲያትር፣ እየተሰራ ያለውን ፊልም በሙሉ script ኡን የጻፈው አብይ አህመድ ነው።
በመሪዎቻችን ላይ አትቀልድ። አንተ ቁጭ ብለህ ማክዶናልድ እየበላ ይሆናል። ወንድማችን ግን ጫካ ውስጥ ነው ያለው። እሱን ውሸታም ብለህ ደግሞ ልትሰድብ አትችልም። አንተ who are you first of all? አንተ አትበጥብጥ ኢትዮጵያን። በቃ ኢትዮጵያን አትንካት። አለበለዛ ነገርኩ የምትለው ነገር ሁሉ ነገ አንተ ኢትዮጵያ አትመጣም ማለት ነው። ስለዚህ አትበጥብጣት፣ አትበጥብጣት። ያለው ኢትዮጵያ ውስጥ ያለው ነገር ይበቃናል። ለመሪያችን እንጸልይበት። At least ደግሞ አንተ እዛ ነው ያለው፣ የሰላም ሀገር ነው ያለው አይደል? ሰላምህን ጠብቀህ ኑር። ለምንድን ነው አማራ እያልክ ምን እያልክ በፌስቡክ የምትበጠብጥ? ስለዚህ በንስሐ የምትመለስ ከሆነ ተመለስ፣ አለበለዛ የዘመርከው መዝሙር ራሱ ይፈርድብሃል።
በዚህ አጋጣሚ ግን last time ደረጀ ከበደን በተናገርኩት ሌላ ምንም ባልናገር ደረጀ ከበደንም ድፍን ኢትዮጵያንም ሕዝብ ይቅርታ መጠየቅ እፈልጋለሁ። ደረጀ ከበደንም ይቅርታ መጠየቅ እፈልጋለሁ። እንደ አገር ደግሞ ኢትዮጵያን በሙሉ ድፍን የኢትዮጵያን ሕዝብ እንዲሁም ደረጀ ከበደን ይቅርታ መጠየቅ እፈልጋለሁ።